ሰላም ጤና ይስጥልን ክቡራትና ክቡራን ተከታታዮቻችን፣ በየዕለቱ ወደ እናንተ የሚቀርበው ኢሳት ዕለታዊ የተሰኘው ፕሮግራማችን እነሆ ከዚህ ሰዓት ጀምሮ ወደ እናንተ ይቀርባል። ፕሮግራሙን በመምራት ከመላው የስቱዲዮ ባለሙያዎች፣ ቴክኒሻኖች ጋር በመሆን እኔ ማርዬ ፈንታው ከእናንተ ጋር ቆይታ አደርጋለሁ። ዛሬም እንደተለመደው በአንድ ርዕሰ ጉዳይ ሰፋ ያለ ቆይታ እናደርጋለን። እንደሚታወቀው በኢትዮጵያ ታሪክ የጊዜ ሁኔታ ቢለያይም የትጥቅ ትግልን አማራጭ አድርገው ከሰላማዊ ውይይት ይልቅ ትጥቅ ትግል ይሻለናል ብለው ጫካ ገብተው ከመንግስት ጋር ይዋጉ የነበሩ፣ የሽምቅን ኃይልን የሽምቅ ውጊያን መርጠው ይንቀሳቀሱ የነበሩ የፖለቲካ ድርጅቶች ወይም ኃይሎች እንደነበሩ ይታወቃል። ዛሬ እንግዲህ ቆይታ የምናደርገው ከአንድ የፖለቲካ ድርጅት ጋር በተለይ ወደ ትጥቅ ትግል ሙከራ አድርገው ከዛ በኋላ ከተለያዩ ሙከራዎች በኋላ ወደ ሰላማዊ መንገድ በመምጣት በምርጫ በመሳተፍ አሁን ላይ ምርጫ አሸናፊ ሆነው በክልልና በሕዝብ ተወካዮች ምክር ቤት ወንበር ማግኘት ከቻሉ ፓርቲ ጋር ነው። እነማን ናቸው ካላችሁ ከአፍታ ቆይታ በኋላ እንግዳዬን አስተዋውቃችኋለሁ። አብራችሁን ቆዩ። ክቡራትና ክቡራን፣ ቀደም ብዬ ትንሽ እንደነገርኳችሁ ዛሬ ቆይታ የማደርገው ከጉሙዝ ሕዝቦች ዲሞክራሲያዊ ንቅናቄ ፓርቲ ሊቀመንበር ከሆኑት ከአቶ ግራኝ ጉደታ ጋር ይሆናል ማለት ነው። አቶ ግራኝ ጉደታ ለመጀመሪያ ጊዜ ጥሪያችንን አክብረው እዚህ ኢሳት ስቱዲዮ ስለተገኙ በኢሳት ተመልካች ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
መልካም፣ እንግዲህ የጉሙዝ ሕዝቦች ዲሞክራሲያዊ ንቅናቄ ዘንድሮ ስድስተኛው አገር አቀፍ ምርጫ በክልሉ በነበረው የተለያዩ የጸጥታ ችግርና በተለያዩ ምክንያቶች በመደበኛው መርሃ ግብር አልተሳተፋችሁም ነበር እዛ አካባቢ ሌሎችም። ስለዚህ አሁን ሰኔ 16 የቀሪና ድጋሜ ምርጫ ላይ ተሳትፋችሁ ትልቅ የሆነ ቅስቀሳ በማድረግ እዛ አካባቢ እንደውም የሞቀ እንቅስቃሴ እንደነበር ነው ስንሰማ የነበረው። በዚህ የተነሳም እንግዲህ ውጤት አግኝታችኋል። በመጀመሪያ ደረጃ ለዚህ ውጤት በመብቃታችሁ ፓርቲውም ደስታውን እየገለጸ እንደሆነ የሰማንበት ሁኔታ አለ። እኛም እንኳን ደስ ያላችሁ ለማለት እንፈልጋለን። በዚህ አጋጣሚ ማለት ነው። እንግዲህ የሰማነው በክልል 8 ወንበር አግኝታችኋል ለክልል ምክር ቤት፣ ለፌዴራል ደግሞ ለሕዝብ ተወካዮች ምክር ቤት አንድ ወንበር አግኝታችኋል። ለመጀመሪያ ጊዜ በታሪክ ማለት ነው። መልካም። ይሄንን ጉዳይ እንግዲህ ወደኋላ ከአሁን በኋላ ምንድነው ቀጣይ ስራችሁ የሚለውን ሰፋ አድርገን እንመለከተዋለን። ግን ዛሬ ልንወያይበት የፈለግነው ከትጥቅ ትግል በመውጣት ወደ ሰላማዊ መድረክ በመግባት አሁን የሰላማዊ መንገድ አማራጭ እሱ ይሻላል ብላችሁ በዛ በመቀጠላችሁ አሁን ትልቅ ውጤትም እያሳያችሁ ያለችበት ሁኔታ ስላለ ይህንን ጉዳይ እንዴት እዚህ ልትደርሱ እንደቻላችሁ ነው ሰፋ አድርገን የምንወያዩ። አቶ ግራኝ፣ የእናንተ ፓርቲ የተመሰረተው ወይንም ህጋዊ እውቅና ያገኘው ሰኔ 20 ቀን 2006 ዓ.ም እንደሆነ ይታወቃል። እንደውም አንድ ነገር አለና በ2007 ምርጫ ሁለት ተሳትፋችሁ ነበር። ያው ሀገራችን ላይ አነጋጋሪ የነበረው ምርጫ አይዘነጋም። ከዛ በኋላ ምክንያቱ እንግዲህ ምን እንደሆነ እርስዎ ይነግሩኛል ብዬ አስባለሁ። አቶ ግራኝ፣ ለምን ነበር የትጥቅ ትግልን አማራጭ አድርጋችሁ አፈሙዝን አማራጭ አድርጋችሁ ጫካ ገብታችሁ የነበረው? እስቲ ምንድን ነው ያነሳሳችሁ ነገር?
በጣም ጥሩ፣ አመሰግናለሁ። ያው ቅድም እንደ አስተዋወቀኝ ያው የሚያውቁኝ የማያውቁኝም ሊኖር ይችላል። ያው ግራኝ ጉደታ የጉሙዝ ዲሞክራሲያዊ ንቅናቄ ሊቀመንበር ነኝ። መጀመሪያ እኛ ወደ ትጥቅ ትግል እንድንገባ ያነሳሳን ነገር ምንድን ነው የሚለው ጥያቄ፣ እኛ መጀመሪያ ይሄ ድርጅት ስናቋቋም ሰኔ 20 2006 ስናቋቋም በፕሮግራማችን ላይ በህገ ደንባችን ላይም ትጥቅ ትግል የሚባል አልመረጥንም ነበር። ስለዚህ ይሄ ወደ ትጥቅ ትግል ያስገባን ነገር ቢኖር አንድ ሶስት ነገሮች አሉ። አንደኛ ይሄ ትጥቅ ትግል የመረጥነው ሰላማዊ ትግል እናካሄዳለን ብለን ድርጅቱ ካቋቋምነን በኋላ የምናቀርበው ጥያቄ ለመንግስት አንደኛ ከዚህ ከመልካም አስተዳደር ችግሮች በርካታ ህዝባችን ከደህንነት አልወጡም ነበረ። መሰረተ ልማት አልተሰራልንም። እየተሰራ ያለው ደግሞ አድላዊ አሰራር እየተፈጸመብን ነበር። በተለይ በጉሙዝ ብሔረሰብ ላይ፣ ጉሙዝ ብሔረሰብ አካባቢ ላይ ትምህርት ቤት እንደተፈለገ ሆስፒታሎች እንደተፈለገ ጤና እንደተፈለገ አልተከፈተም ነበረ። ስለዚህ እነዚህ ስንጠይቅ ነበረ እና ስንጠይቅ ደግሞ ከባቢያዊነት የኢህአዴግ ግምገማ የነበረው ከባቢያዊነት እየተባለ እየተኮረኮምን እየታሰርን ነበረ። በመጨረሻ ላይ በ2007 ምርጫ ላይ ስንወዳደር እኔ ለምሳሌ የምርጫ ምልክት ወደ ምርጫ ቦርድ ለማምጣት ታህሳስ ወር ነበረ ሲመጣ አገኙና አሰሩኝ። ይሄ ምልክት እንዳልወሰድ ከዛ በኋላ እስር ቤት ሲያስገቡኝ መጨረሻ ላይ እኔ እስር ቤት ነበርኩኝ። የኔ ሊቀመንበር አምባሳደር ተርፋ የነበረ ደግሞ ባደረባቸው ህመም በዛን ምርጫ ወቅት ከዚህ ዓለም በሞት ተለያዩ። እኔ እስር ቤት ገባሁ። የኛ ስራ አስፈጻሚ በሙሉ ገዢ መንግስት አሰረን። ከዛ ካሰሩን በኋላ እንደገና ድርጅቱም ታገደ ለ4 ዓመት። ከታገደ በኋላ ምንድን ነው የሚሻለው ተብሎ እዛ ካሰሩኝ በኋላ እንደገና ከ1 ዓመት ከ7 ወር ካሰሩኝ በኋላ ፈቱኝ። ሲፈቱኝ ድርጅቱ ደግሞ አንፈታም ብሎ ድርጅቱ ያዙ፣ አገዱት በፍርድ ቤት። ከዛ
የትኛው ድርጅት?
የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ።
ፓርቲውን አንሰጥም።
ፓርቲውን አገዱት። አዎ፣ ፓርቲው እውቅና ከተሰጠ በኋላ ክልሉ መንግስት ከሰሰንና አሳገደን። ለምንድን ነው በ2007 የተካሄደው ምርጫ ላይ እናንተ አባሎች ልዩ ቅስቀሳ አድርገዋል ብሎ አዋጅ ጥሳችኋል ተብሎ ማስረጃ ግን አልተገኘም ነበረ። ከዛ በኋላ ይህንን እየተከተልን ባለንበት ሰዓት በየአመት እኔ ተቃውሞ ማሁን በየአመት ይታሰራለሁ፣ በየአመት ይታሰራለሁ። ከዛ በኋላ በ2011 አሁን ዋና ጫካ መግባት ያመጣ 2007 ምርጫ ተወዳደረን አሶሳ ጭምር ማለት ነው። ከማሺ መተከልም ያሸነፈንበት ሁኔታ ራሳቸውም የሚመሰክሩበት ህግ ባለሙያዎች የመሰከሩበት ሁኔታ ነበረ። ይህንን በተጨባጭ ይሄ ድምጻችን የህዝብ ድምፅ ታፈኖ ተገልብጦ ነበረና ይህንን ታገስ ነው ቁጫል። ከዛ በኋላ ሚያዝያ 25 2011 ላይ በመተከል ዞን አማራ ክልል የሚኖር ጉሙዞች ፋሲካ ቀን እነ አሳምነው ጽጌ የሚባል ዝም ብሎ ተነስቶ ይሄ ህዝብ በአማራ ህዝብ ነው የሚተዳደሩ የነበረ። ከዛ በኋላ መጥቶ ፋሲካ መጠጣት ላይ ያለው ህዝብ ሙሉ በሙሉ ጦርነት ከፍቶ ከተማ ውስጥ ማለት ነው ከፍቶ ከ500 በላይ የሚሆን ህዝብ ተገሎ በአንድ ጉድጓድ ውስጥ ተቀብሮ ፌዴራል መንግስትም ክልል መንግስትም መግለጫ አይሰጡም። አስታውሳለሁ አቶ ያርጋል ህይወታቸው ከማጥፋት በፊት መጠን በኦሮሚያ ሚዲያ ላይ መግለጫ ሰጠን ነበረ እና ይሄ ህዝብ ተጨፍጭፎ መንግስት መግለጫ እንዲሰጥ እነዚህ ጨፍጫፊዎችም ለህግ እንዲቀርቡ ብለን ስንጠይቅ መንግስት ፈቃደኛ አልነበረም። ስለዚህ አንደኛ ምርጫ ተቀምተናል፣ ሁለተኛ ደግሞ ህዝባችን ተጨፍጭፈዋል፣ ጨፍጫፊዎቹ ለህግ አልቀረቡም። ሁለተኛ ደግሞ መሰረተ ልማት የመልካም አስተዳደር ችግር ስንጠይቅ መልስ የለም። በዚህ ሰበብ ነው እኛ ጫካ የገባ ነው። ዋናው ትልቁ የነበረው የጃዊ አማራ ክልል ጃዊ ወረዳ ላይ የተጨፋጨፈው ጉሙዝ ከ500 በላይ በአንድ ጉድጓድ የታሰሩ ጉሙዝ ብሔረሰብ ህፃናት ብቻ 100 ነበረ። ይሄ መንግስት ምንም አይነት መግለጫ ለመስጠትም ፈቃደኛም አልነበረም። ፌዴራል መንግስትም ክልል መንግስትም እንደዚሁ እየጮኸን ከዛ በኋላ ምንድነው ያደረጉ? እንደገና በ2012 ላይ 11 እንደዚህ ሲፈጠር 2012 ላይ ይዞኝ አሰሩኝ። ከዛ በኋላ ሲያሰሩኝ እዛ በዋስ ወጥቼ በዋስ ሲወጣ ከዛ በኋላ ጫካ ገባሁ። ጫካ ገብቼ እንደገና ይሄ ነገር ትክክል አይደለም ብዬ እንደገና በራሴ ፍላጎት መጥቼ ሽምግልና ለክልሉ መንግስት ተልኮ በቃ እኔ ይሄ አማራጭ አይሆንም ብዬ ሲመጣ እንደገና አሰሩኝ። እንደገና ከዛ በኋላ በርካታ ወጣቶች ግራኝ ታሰሯል በሚል ሰበብ መተከል ዞንም ከማሽን ዞንም አጠቃላይ ጉሙዝ የሚባል ብልጽግና ውስጥ የነበረ ፖሊስ ባለው ግብርና ባለሙያ ባለው፣ ጤና ባለሙያ ባለው ጠቅላላ ጫካ ነው የገቡ እንጂ የጉሙዝ የህዝብ ዲሞክራሲያዊ ንቅናቄ አባላት ብቻ ማለት ጉሙዝ የሚባለው ግራኝ ካልተፈታ ብሎ ነው ጫካ የገቡ። ጫካ ቀጠለ።
ከዛ በኋላ ሌላውም ቀጠለ።
በቃ ግራኝ ካልተፈታ ተብሎ።
ለመጀመሪያ ጊዜ አሁን እነዚህ ቅድም ያልከኝ መነሻ ወደ ጫካ የገባችሁበት መነሻ የምርጫ መጭበርበር ጉዳይ፣ የህዝብ መጨፍጨፍ እና የመሰረተ ልማት ተደጋጋሚ ጥያቄ ነው። ይህንን ተከትሎ ሀ ብላችሁ ለመጀመሪያ ጊዜ ወደ ጫካ መግባት የተጀመረው መቼ ነው?
ወደ ጫካ መግባት የተጀመረ ከ2012 ጀምሮ ነው። 2010 ጠይቀናል፣ 2011 ጠይቀናል። በመጨረሻ ደግሞ መስከረም 6 ላይ፣ ማነው መስከረም 16 ላይ የጉሙዝ አመራሮች ለጥምር ኮሚቴ ኦሮሚያ ሲሄድ ከአራት በላይ አመራሮች መንገድ ላይ እነሱም ተጨፋጨፉ፣ ተገደሉ። ከዛ በኋላ አራት ወረዳ፣ ከማሺ ወረዳ፣ በሎ ጅጋንፎይ፣ ያሶ፣ አጋሎ ሸኔ ወረረ። ከዛ በኋላ ሲወረር ወጣቶች በሙሉ ገንፈል ብሎ ተነሱና ከዛ በኋላ ውጊያ ከኦነግ ጋር ከተጀመረ በኋላ ከዛ በኋላ ሊቀጥል ሲል ትንሽ ለምንድን ነው የመለሳችሁ ተብሎ ከየካቲት 22 2011 የታሰሩብን አባላት ዝም ብሎ ከታሰሩ በኋላ ሌሎች እንግዲህ እኛም የሚጠበቀን እኮ እስር ቤት ነው፣ ግራኙ ታሰሯል፣ ሌሎችም ስለታሰሩ በቃ ከዛ በኋላ ጫካ መግባት ጀመሩ።
መልካም፣ እንግዲህ በእነዚህ ገፊ ምክንያቶች ቅድም በጠቀስክልኝ ከለውጥ በኋላ ነው እንግዲህ ጫካ መግባት የጀመራችሁት።
አዎ፣ ከለውጥ በኋላ ነው።
አሁን ያለው ገዢው መንግስት ከመጣ በኋላ ነው።
አዎ።
እሱን ምን ያክል ለምንድን ነው ያልተነጋገራችሁትም የሚለውን በኋላ እመጣበታለሁ። እዛ ጫካ ውስጥ በነበራችሁበት እንግዲህ አቶ ግራኝ እርስዎም እዛው ነበሩ ብለኸኛል። በርካታ ሰራዊት ይዛችሁ እንግዲህ ቁጥሩን አንተ ልትነግረኝ ትችላለህ፣ ምናልባት በግምትም ሆነ ትክክለኛው ቁጥሩን። እዛ በነበራችሁበት ጊዜ ውጊያ ሊኖር ይችላል እና ማን ጋር ነበር በዋናነት ውጊያ ስታደርጉ የነበረው በነበራችሁበት ጊዜ?
ዋናው ውጊያ ስናደርግ የነበረ ክልሉ መንግስት ጋር ነው።
ከክልሉ መንግስት።
ክልሉ መንግስት ጋር። ክልሉ መንግስት ምንድን ነው እኛ ያቀረብነው ጥያቄ የማንነት ህገ መንግስት በህገ መንግስት ተጠቃሚ ያልሆነን ብለን ባቀረብነው የተሳሳተ መረጃ ለፌዴራል መንግስት ያስተላልፋሉ። ጉሙዝ ሽፍታ ሆኗል በሙሉ ተብሎ ካስተላለፈ በኋላ የኢትዮጵያ ሰራዊት ታዘዘብን፣ 11ዱ ክልል ልዩ ኃይል ታዘዘብንና በዋነኝነት ስንዋጋ የነበረ ከነሱ ጋር ነበረ። ነገር ግን ክልላችን አቋርጠን ኦሮሚያም አልገባንም፣ አማራ ክልልም አልገባንም። ለምን? በራሳችን ላይ የመከላከል ስራ ነው ዋናው ትልቅ ስናደርግ የነበረ። ከዛ በኋላ ሲጨንቀን ግማሾቻችን ወደ ሱዳን፣ ግማሾቻችን ደግሞ አገር ውስጥ ሆነን ከመንግስት ከኢትዮጵያ ሰራዊት ጋር ነው ዋና ትልቁ ጦርነት የነበረ። ያው
ጥሩ። አሁን እንዳልከኝ አቶ ግራኝ የገለጹት ነገር አለ። የተወሰነው ኃይል ወደ ሱዳን ሁሉ እንደሄደና እዛ ያሉ ተቃዋሚ ኃይሎች አሉ ሱዳን፣ ሌሎችም ዓላማ ያላቸው አሉ እና እነሱ ጋር ግንኙነት ነበራችሁ? የፖለቲካ ግንኙነት፣ የመሳሪያ፣ የድጋፍ፣ የተለያዩ የሎጂስቲክ ድጋፎች ታገኙ ነበር ከውጭ ኃይሎች?
ለምን እኛ ከውጭ ኃይሎች ግንኙነት ማድረግ አልቻልንም? ምክንያቱ ጦርነት ላይ የነበሩ ሱዳን፣ ከዛ ጉሙዞችም አብዛኛው ጉሙዞች እዛ ነው በመኖሪያነት የሚኖሩ አሉ። ለምሳሌ ኤርሴርስ የሚኖሩ፣ ኤርሴርስ አባይ ብሉ ናይል ላይ የሚኖሩ አሉ፣ ካርቱም የሚኖሩ አሉ። እነዛ ናቸው ከኛ ተጠቅቶ መሳሪያም ያገኝ ነው። መሳሪያ ትልቁ ያገኝ ነው ከውጊያ ውስጥ ስንማረክ የነበረ መሳሪያዎች ናቸው እንጂ ከውጭ ምንም የተሰጠን አንድም እርዳታም አልነበረም።
ግንኙነትስ?
ግንኙነት ከማንም ጋር አላደረግንም ነበረ። ሱዳንም ሊቀበሉን አልቻሉ። አሁን ኃላፊ የነበረው እዛው የገባ አንድ የኛ አባል የነበረ እሱ በቃ ሞቴብን እዛው በተለያየ ምክንያት እዛው ሱዳን ላይ በመድኃኒት ይሁን አላወቅንም። እሱ ነው ተስፋ ስናደርግ የነበረ፣ እሱ ነው እርዳታ ይሰጠን ተስፋ ስናደርግ የነበረ። ስለዚህ ከዛ በኋላ ህዝባችን ምንድን ነው ሲያደርጉ የነበረ? መሳሪያ ለመግዛት ለምሳሌ ብሬን ብር ሲያወጡ ነበረ። ብር አወጥቶ ገዝቶ ለወጣቶች ሲሰጡ ነበረ። ከዛ በኋላ አርሶ አደር እጅ የነበሩ ክላሾች በሙሉ ለወጣቶች ነው የተሰጠው ትግል እንዲገቡበት እንጂ።
መልካም፣ እንግዲህ የትጥቅ ትግል ወይንም የአፈሙዝ አማራጭ ጥፋት እንጂ ልማት እንደማያመጣ ይታወቃል። እናንተ ዓላማ ብላችሁ አነግባችሁ የገፋችሁ ነገር ቅድም የጠቀስክልኝ ሶስት ምክንያቶች እንዳሉ ሆነው ግን ጦርነት ጦርነት ነው። ከጦርነት ያው ውድመት አሸናፊም ተሸናፊም የለውም ነው የሚባለውና እንደው በሽምቅ ውጊያ የፖለቲካዊ ለውጥ ይመጣል ብላችሁ በማሰብ ነው ወይስ ኪሳራው ክልሉ ላይ የሚደርሰው ቁሳዊ ኪሳራ፣ ህዝብ ላይ ሞት አለ፣ መፈናቀል አለ፣ እሱ አልታያችሁም ነበር? እሱን ነገር አርቃችሁ አላሰባችሁትም ነበር?
እኛ ይሄ ችግር እንደሚመጣ እናውቃለን። ስለዚህ ምንድነው ታግሰን ከአቅም በላይ ሲሆን ወይም እናጥፋ ወይም እንጥፋ ነው የገባ ነው። ስለዚህ ይሄ ስንገባ እንዳልከው በርካታ ችግሮች ደርሶብናል። በህዝባችን ላይ በርካታ ህይወት ጠፍተዋል፣ ንብረት ተቃጥለዋል፣ ትምህርት ቤት፣ ጤና፣ የመንግስት መኪና፣ ብዙ በርካታ ንብረት ወድመዋል በወቅቱ። እና ዞር ብለን ቁጭ ብለን በምናይበት ጊዜ በጦርነት ላይ ምንም አይነት ውጤት እንደማይገኝ አወቅ ነው። አሁን ከዚህ የሚተኮሰው ከባድ መሳሪያ መንግስት የሚተኮሰው የት ነው የሚያርፈው? በእኛ ህዝብ ላይ ማንደር ላይ ነው የሚያልፈው። የሚቃጠለው የጉሙዝ ቤት ነው።
ንጹሐን ዜጎች ነው።
ንጹሐን ዜጎች ነው የሚሞተው፣ ጉሙዝ ነው። ስለዚህ ምንድን ነው የሚሆነው?
እናንተ የምትተኩስም ያው ኢትዮጵያዊ ላይ ነው።
አዎ። ስለዚህ ምንድን ነው፣ ለምንድን ነው ሰራዊትስ የኛ ወንድሞች አይደለም? ለምንድን ነው የሚሞቱ? እኛ ስለምንድን ነው የምንሞተው? ይሄ ቁጭ ብለን አይተን ይሄ ነገር እንደማያዋጣን ወሰን። በቃ ምንድን ነው መሆን ያለበት? መንግስት በሚያቀርበው ጥሪ ተደጋጋሚ ሲያቀርብ ነበረ። በሚያቀርበው የሰላም ጥሪ የግድ ተቀብለን ወደ ሰላም መመለስ ጥሩ ውጤት እናገኛለን። ህዝባችንም ፋይዳ ያገኛል። ህዝባችን በጫካ፣ በወባ፣ በዝናብ ሲመታ ነበረ። በበሽታም በጥይትም የሚሞት አለ። ስለዚህ በረሃብ የሚሞቱ ነበሩ። ምንድን ነው የሚሻለው ብለን ከዛ በኋላ መንግስት የሰላም ጥሪ ሲያደርግልን ቶሎ ብለን ነው ተቀብለን። ከዛ በኋላ እኔ ሲመጣ እንደገና በድጋሜ ማለት ነው አሰሩኝ እንደገና። ከዛ በኋላ ወጣቶቹ አሸፋር ሲል ደግሞ የግድ ግራኝ መፈታት አለበት ተባለ። እንደገና እስር ቤት እንደገና ፈቱኝና።
ለምንድን ነው የመጡት? ንግግር ተደርጎ ኑ ተብለው?
አዎ፣ ኑ ተብሎ ነው፣ ፕሬዚደንቱ ነው ከእኔ ጋር ተነጋግሮ ከዛ በኋላ አሰረኝ።
ከዛ
ከዛ በኋላ አይ እሱ ካልተፈታ ስምምነት አይፈጠርም ተባለ። ከዛ በኋላ መንግስት ከክልሉ መንግስት ከፌዴራል መንግስት ጋር ተነጋግሮ አራት ነበርን እኛ። የኔ ምክትልም ተይዘዋል፣ የኔ ጻፊም ተይዘዋል፣ አንድ አባልም ተይዘዋል። እና አዲስ አበባ ነው የታሰረው ነው የነበረው። ከዛ በኋላ ወደ መተከል ዞን አዛውሩን ማስረጃ የለም ተብሎ ከዛ የክልላችን ፕሬዚደንት ለሰላም እስከሆነ ድረስ ግራኝ ቢፈታ ምን ችግር አለ ብሎ ክልል ፌዴራል መንግስት ይጠይቅ። ፌዴራል መንግስት ወዲያው ተቀብሎ ደብዳቤ ተጽፎ ክስ እንዲቋረጥ ተደረገ። ከዛ በኋላ መጣውና mandate ተሰጠኝ። ከመስማማታችን በፊት mandate ተሰጠኝ። ወጣቶች በሙሉ ጫካ ያለው ወደ ከተማ ወደ ሰላም እንዲመጡ የሚል።
እንዲገቡ፣
ከዛ በኋላ እኔም ቆርጬ ገባሁት።
እዚህ ላይ ግን ልጠይቅህና እሱ ታሪክ ትቀጥልበታለህ። የእናንተ ጠቅላላ የወጡት ጫካ ላይ የነበሩት የታጠቁ ያልታጠቁም የእናንተ ደጋፊ ምን ያክል ይሆኑ ነበር?
ከ300,000 በላይ ነው። ጉሙዝ የሚባል ሁሉ ነው፣ ሴቶችም ሳይቀር፣ ሴቶች ጭምር። ጫካ የገባ ሴቶችም ወንድም አይባልም። ብልጽግና ውስጥ የነበሩም ጎይድን ውስጥ የነበሩም በሙሉ ነው ጫካ የገባ ነው። እኛ ጉሙዝ የሚባል ማንደር ሁሉ ለቆ ማለት ነው። ለምን ግማሾቹ ከባድ መሳሪያ ፈርቶ ነው እኛን ሲከተሉ የነበረ። በመንግስት የሚተኮሰው ከባድ መሳሪያ ማንደር እያቃጠለ ስለነበረ ፈርቶ በቃ ገቡ ከኛ ጋር።
ከዛ በኋላ ግማሾቹ ወደ ሱዳን ገቡ። ከዛ በኋላ እስከ ሱዳን ሄደን ነው ያመጣናቸው። አሁን መንደር ገብቶ አሁን ከተማ እንደ አዲስ አሁን የተሰራ ያለው።
እንግዲህ ከክልሉ መንግስት ጋር ስምምነት መጣ፣ ተነጋገርክ፣ አንተም ታስረህ ነበር፣ ተፈታህ እና ኃላፊነት ተሰጠህ። ጠቅላላ የወጣውን የሄደውን የሸሸውንም ዓላማ ገብቶትም ሳይገባውም የወጣው በርካታ ህዝብ ነበር። እሱን መመለስ አለብህ ነው። እንዴት ነው እንዴት መለስካቸው? ምን ችግር ፈተና ገጠመ? እስቲ እሱን ታሪክ ንገር። በየጫካው እየሄድክ ነው ይመስለኛል።
አዎ፣ የመለስኳቸው ምን አደረጉ መሰለኝ? መንግስት ምንድን ነው ያለ? ያቀረባችሁት ጥያቄ ይሄ ጥያቄ የልማት ጥያቄ እንደሆነ ተረድተናል። ያቀረባችሁት ጥያቄ መጀመሪያም አልተረዳንም። ስለዚህ አሁን ተረድተናልና ጥያቄያችሁ ሙሉ በሙሉ እንመለሳለን። የታሰሩ ሰዎችም በርካታ የታሰሩ ሰዎችም እንፈታለን። አንተ እኮ ፈተናል። ስለዚህ እነሱም እንፈታቸዋለንና መሰረተ ልማት የተጠየቀው መንገድ እንሰራለን፣ መብራት እናመጣለን፣ እርዳታም እንሰጣለን። ስለዚህ በዚህ አሳምነ ማምጣት ትችላለህ የሚል አቅጣጫ ሲሰጠኝ ሄጄ በየጫካው አምኜ ነበር።
አንተ አምነህ ነበር? አምነህ ነበር? እሺ።
ለምን ዋናው ትልቁ ሰላም ሆኖ በህዝባችን ላይ የደረሰው ጉዳት ስላየው ይሄ ነገር እንደማይጠቅመን ስላመንኩት አመንኩበትና ገባሁበት በእምነት።
እሺ።
ከዛ ገባሁና የተወሰነ ልጆች ወደ ሱዳን ልኬ ሄዶ ሱዳን የነበረ በሙሉ አሳምኖ ይዞ እንዲመጡ መጥተው ትጥቃቸውም እንዲያስረክቡ እንዲያስቀምጡ። ከዛ በኋላ መንግስት ቃል የገባን መሳሪያ የምታስረክቡ ከሆነ ትራክተር እንገዛለን፣ ወርቅ ማሽን እንገዛለን፣ በማህበር ተደራጅታችሁ ወደ ልማት እንድትገቡ የሚል ተስፋ አድርጌ ነው እኔ እዛው የገባሁት። አዎ።
ስለዚህ አሁን ያ ሁሉ በሱዳን የነበረውም በየጫካ የነበረውም በአንዴ መጣ ወይስ በሂደት ነው?
አይደለም፣ በሂደት።
በሂደት ነው።
በሂደት ነው የመጡ። ማን ነው ጥቅምት 9 2015 ነው ስምምነት የፈጠርነው ከመንግስት ጋር 2015።
2015፣ እሺ።
ከዛ 6 ወር አዘጋጅተው የገቡ ነበሩ። ከማሺ ዞን የነበሩ ሙሉ በሙሉ በ5 ወር ሙሉ በሙሉ ነው የገቡ። መተከል የዘገዩት 2005 መጨረሻ ላይ የገቡ ያሉ፣ ቀሪዎቹ ተብሎ የተፈሩ አሁን ዘንድሮ በዚህ በግንቦት 27 አካባቢ ሙሉ በሙሉ ከ200 በላይ የሚሆን ሱዳን የነበረ ሙሉ በሙሉ ይዞ የነበረ መሳሪያም ይዞ አስረክቦ አሁን ታድሶ እየወሰዱ ነው ያሉ ክልሉ ጋር።
ትጥቅ ያው ከባድ መሳሪያም የግሩፕም የነፍስ ወከፍም መሳሪያ ይዛችሁ ነበር። መሳሪያውን ለማን ያስረከባችሁት? ስምምነት ነበር ወይ የትጥቅ የማስረከብ ጉዳይ?
አዎ፣ ስምምነት ነበረ። ትልልቁ መሳሪያዎች ለክልሉ መንግስት
ማስረከብ።
ማስረከብ፣ ነፍስ ወከፍ ክላሽ ደግሞ ተመዝግቦ ህጋዊ በሆነ መንገድ ሚሊሻ ተመልምሎ፣ የቀበሌ ሚሊሻ ተመልምሎ እንዲታጠቁ ነው የተደረገ።
ተመዝግቦ።
ተመዝግቦ ህጋዊ ሆኖ ማለት ነው። ከታጣቂ የመጡ ስልጠና ወስዶ መሳሪያ የያዘው ህዝብ እየጠበቁ አለ። እዛ መንደር ከተማ ውስጥ የነበሩ ወጣቶች ሰልጥኖ መሳሪያ ይዞ ሚሊሻ ሆኖ አሁን አብሮ ያገለግሉ ነው ያለው በአሁኑ ሰዓት።
እንግዲህ ብዙ ጊዜ ጦርነት ላይ የነበረ ሰው፣ ጫካ ላይ የነበረ ሰው ወደ ህዝቡ ሲቀላቀል ባንዴ ነገሮችን ላይላመድ ይችላል። የተለያየ ነገር ስነ አእምሮ ነገሮች የሚያያዙ በርካታ ነገሮች አሉና ብዙ ጊዜ የተሃድሶ ስልጠና የሚባል አለ። እንዲረጋጋ፣ እንዲሰለጥን፣ ተስፋ እንዲያደርግ፣ የመሳሪያ ህይወት ወይንም በአፈሙዝ ምንም ለውጥ እንደማይመጣ፣ ፖለቲካውንም የመሳሰሉ ነገሮች ስልጠና እንደሚሰጣቸው ይታወቃልና እንዳለ ዝም ብላችሁ ነው የቀላቀላችሁት? ምን አደረጋችሁ?
ያደረግነው ዝም ብለን አይደለም። አመራሮቹ ከመንግስት ጋር ተነጋግረን የተወሰነ ልጆች ደግሞ ታድሶ ስልጠና እየሰጠን እኛም ራሳችን መንግስትም እኛን አግዞ ስልጠና ስንሰጥ ነበረ። የተወሰነ ግን ካምፕ ማነው ማሰልጠኛ ገብቶ ሰልጥኖ ነው የወጡ። የተወሰነ፣ አዎ፣ ታድሶ ሰልጥኖ ነው የወጡ እንጂ ዝም ብለን አይደለም የተቀላቀልነው።
እኮ እሱ እንድታወራኝ እኮ።
ዝም ብሎ የተቀላቀልን አይደለም። ስለዚህ የተወሰነው ሰልጥኖ ነው የገቡ እንጂ ዝም ብሎ አይደለም።
መልካም፣ እንግዲህ አሁን ላይ ያ ከ300 ሺህ በላይ ደጋፊ እኛን ተከትሎ ወደ ጫካ ወጥቶ የነበረው፣ ወደ ሰላም ሂዶ የነበረው ታጣቂም ጭምር አሁን የሰላማዊ መንገድን ጀምራችኋል ከ2015 ጀምሮ። አቶ ግራኝ ቅድም እንዳሉኝ ቃል የተገባው ሂድና አምጣቸው ነው።
አዎ።
ሂድና አምጣቸው፣ እርስዎ የቤት ስራዎትን ጨረሱ፣ ሂዶ አመጡ፣ በሂደት ገቡ ሁሉም።
ያመጣኋቸው።
ከመንግስት በኩልስ ምን ነበር የተገባው ቃል?
በጣም በጣም ጥሩ ነው።
እስቲ እሱን እናየው።
አመሰግናለሁ። ከመንግስት ቃል ከክልል መንግስት ቃል የተገባ ለመጀመሪያ ከጦርነቱ በፊት የታሰሩ፣ በጦርነቱ ጊዜም የታሰሩ እንዲፈቱ፣ በስህተት ፍርድ የተሰጣቸው በይቅርታ እንዲወጡ፣ ክስ ያልተመሰረተባቸው ደግሞ ክሳቸው ተቋርጦ በይቅርታ እንዲታለፉ ነው የነበረ ስምምነት ፊርማ ላይ።
ከክልሉ መንግስት። ታሰሩ ስምምነት።
ሁለተኛ ተመልሶ የሚመጡ ታጣቂዎች ትራክተር እንገዛለን፣ ወርቅ ማሽን እንገዛለን፣ ሌሎች በተለያዩ ማህበራት አዘጋጅተን ወደ ልማት እናስገባለን። ሌላ ወደ ጥቃቅን ንግድ እንዲገቡ የተወሰኑ ደጎማ እንሰጣለን ብሎ ነበሩ። ከነዚህ ውል ውስጥ አመራሮች ደግሞ እንደኛ አመራሮች እነሱ ደግሞ ከመንግስት ጋር ተቀላቅሎ ስልጣን የማጋራት ነገር እንዲደረግ ነው የተስማማ ነው። በዚህ ነው። ከዛ ውስጥ እስካሁን ድረስ ወደ 41 የሚሆን ትራክተሮች ተገዝቶ ለነዚህ ታጣቂዎች ተከፋፍለዋል። ወርቅም ከዚህ ከ20 በላይ ተገዝቶ የወርቅ ማሽን ተከፋፍሎ ወርቅ እየቆፈሩ ነው በአሁኑ ሰዓት።
ለእናንተ ልጆች?
የእኛ ልጆች አሁን የሰላም ተመላሾች የሚባለው ክልሉ መንግስት አዋጅ አወጣው። አዋጅ 00 ቁጥር ማነው መመሪያ ቁጥር 0060 ለሰላም ተመላሾች ብቻ የሚያገላግል መመሪያ ወጥቶ በዛ መመሪያ መሰረት ነው ቃል የተገባ ይሄ ነው። ስለዚህ ቃል ከተገባ ውስጥ እነዚህ የተገዙት ማሽኖች በቂ አይደለም፣ ብዙ ሰዎች ስለሆኑ በቂ አይደለም። አሁንም ጥያቄ እየቀረበ ነው። ሁለተኛ እንዲፈቱ ተብሎ ቃል የተገባም የተወሰነ በዚህ በቅርብ ጊዜ ነው የተፈቱ እንጂ አሁንም የተወሰነ ከ20 በላይ የሚሆን የታሰሩ ያሉ፣ ያልተፈቱ ያሉ።
ያልተፈቱ።
እነዚህ ደግሞ ክስ አልተመሰረተባቸው እስካሁን ፍርድ ቤትም ቀርቦ አያውቁም። ግማሾቹ አሁን መከላከያ ካምፕ አሉ፣ ግማሾቹ ደግሞ ማረሚያ ቤት ነው ያለው። እነዚህ ደግሞ በዚህ በቅርቡ ጊዜ እንለቃለን ብሎ ቃል ተገብቶልናል። በዚህ ከምርጫ ጋር በተያያዘ ወደ 106 የሚሆኑ ተፈቶ ከ20 የሚሆን የማላነሰ ደግሞ የቀሩብን አሉ ቃል ከተገቡ ውስጥ። ሁለተኛ የካቢኔ ቦታ ስልጣን እንሰጣለን ብሎ ቃል የገቡ እስካሁን ድረስ በዞን ደረጃ የተወሰነ ተሞክሯል። በክልል ደረጃ ግን እስካሁን ድረስ ምርጫ እስከሚካሄድ ድረስ የካቢኔ ቦታ እኔ አሁን ህዳሴ ግድብ ነው የመራው እንጂ ካቢኔ አይደለሁም። ውሳኔ ውስጥ አልገባም።
ህዳሴ ግድብ ምን?
ህዳሴ ግድብ ዋና ዳይሬክተር።
የክልሉ?
የክልሉ።
ኃላፊነት አለ።
ኃላፊነት አለብኝ።
እሺ።
ስለዚህ እሱ ነው የሰራው።
በዞን ደረጃ አሉ እስካሁን በኃላፊነት የእናንተ ሰዎች?
አሉ።
አሉ።
አሉ በዞን ደረጃ።
ስለዚህ የተወሰነ ተሞክሯል ማለት ነው።
አዎ፣ ወረዳ ደረጃም አሉ። አሁን ግን በተስማማነው መሰረት ቀበሌ መዋቅር ውስጥ ተቀላቅለን እንድንሰራ ነው አብረን። ስለዚህ በዛን ጊዜ ያስማማን ፌዴራልም ከአሁን በኋላ ይሄ ፓርቲ ያመነበት የሚባለው አማርኛ ቲቶ ህዝቡ ያመነበት አመራር ከተመረጠ ቀበሌው እንዲመራ ነበረ። ነገር ግን እሱን አፈርሶብናል። አሁን የቀበሌውን የዞንና የወረዳ ግን ተወሰነ ተሾሞ ስራ ተሰጥተዋል። በክልል ደረጃ ግን ለእኔ ብቻ ነው አሁን እቺን ማነው ይሄ ህዳሴ ግድብ ዋና ዳይሬክተርነት የመራው ያለው።
የህዳሴ ግድብ አቶ ግራኝ፣ አሁን ጥሩ።
ሙሉ አይደለም።
መልካም፣ እንግዲህ ነገሮች አሁን በተለይ ከምርጫ በኋላ እነዚህ የምታነሳቸው ነገሮች ሁሉም ይቀረፋሉ ተብለን እናስባለን። እሱ ያው ስልጣኑም እየመጣ ስለሆነ ማለት ነው፣ ህጋዊ የሆነ ስልጣን። መልካም፣ አንድ ነገር ልበል። ቅድም እንግዲህ እስከ 300 ሺህ የሚጠጋ ያልከኝ ቁጥር አለ። አሁን ላይ የጉሙዝ ህዝቦች ዲሞክራሲያዊ ንቅናቄ ፓርቲ አባል የሆነ ወይ ደጋፊ የሆነ አንድም ነገር ቀስትም ቢሆን ያልያዘ ጫካ ውስጥ ማንም የለም ነው የምትለኝ?
የለም።
እርግጠኛ ነህ?
እርግጠኛ ነኝ። ይሄ ምንም የሚያጠራጥር ነገር የለም። ሁሉ ወደ ልማት ፊቱ አድርጓል። አሁንም ቅድም የጠቀስኩት ነገር የከማሺን ጭምር ጫካ መግባት የነበረው የዚህ የመሰረተ ልማት የዚህ ከመብራት ጋር በተያያዘ አሁንም ጥያቄዎች እየጎረፈ ነው ከታች።
የመሰረተ ልማት ጥያቄ።
የመሰረተ ልማት ጥያቄ በተለይ ከመብራት ጋር ከስልክ ጋር በተያያዘ አሁንም አሶሳ ገብተዋል ማለት ነው። አሁን ይሄ ችግሩ
ስለዚህ ዞሮ የዚህ ጥያቄ በሰላማዊ መንገድ ነው አሁንም እየጠየቁ ያሉት።
አዎ፣ በሰላማዊ መንገድ ነው እየጠየቅን ያለ ነው። ስለዚህ መንግስት አሁንም ትኩረት ሰጥቶ ለዚህ ለመብራት አሁን ከከማሺ ጀምሮ እስከ አሶሳ አሁን እየጠፋ ያለው መብራት ምንድነው መነሻው ብሎ መንግስት ቶሎ መፍትሄ ካልሰጠ አስቸጋሪ ነው።
መልካም፣ ጥሩ። እንግዲህ እሱ ይሄ ከሆነ አሁን ቤኒሻንጉል ጉሙዝ ላይ አሁንም የምንሰማው ግጭት እንዳለ እንሰማለን። ባለፈው እንደውም የቀሪና ድጋሜ ምርጫ አራት ጣቢያዎች አልተካሄደባቸውም።
አራት።
ይቅርታ፣ 40።
40።
42፣ 40 አካባቢ የመራጮች ምዝገባ ተካሂዶባቸዋል፣ ቅስቀሳ ተካሂዶባቸዋል። 2 ቀን 3 ቀን ምርጫው ሊደረግ ሲቀር የተፈጠረ ግጭት ነበር። የእናንተ ሰዎች የሉበትም ብለኸኛል አይደል? አንድም ታጣቂ የለም፣ ወደ ሰላማዊ ሁኔታ ገብቷል።
የለም።
እነማን ናቸው ችግር እየፈጠሩ ያሉት? በፊት እንግዲህ ቤኒሻንጉል ጉሙዝ ሲነሳ የእናንተ ስም ነበር የሚነሳው። ቤኒሻንጉል ጉሙዝ ላይ የሆነ ነገር ተከሰተ ሲባል የጉሙዝ ህዝቦች ናቸው፣ ያው በህጋዊ መንገድ ወይ ህጋዊ እንኳ ባይገልጸውም አውጃችሁ ወደ ጦርነት ወደ ትጥቅ ትግል ገብታችሁ ስለነበረ የእናንተ ስም ይነሳ ነበር። አሁን ላይ የለም የእናንተ ካልከኝ ማን ነው ከዚህ ጀርባ ያለው፣ ከግጭቶች ጀርባ ቤኒሻንጉል ውስጥ?
ምን መሰለህ፣ በጣም ጥሩ ጥያቄ ነው።
እስቲ እሱን ነገር ንገረኝ።
በዛን ወቅት የሶስተኛ ቀን ምርጫ ከደረሰ በኋላ የተጋጩ ሌሎች ብሔረሰቦች ነበሩ።
ማን ማን?
እንደው ዳንጉር ላይ ነው፣ አጋውና አማራ ነው የተጋጩ። በምን ምክንያት ነው? ግማሾቹ የእኛን ፓርቲ የሚደግፉ ያሉ፣ ግማሾቹ ደግሞ ኦዴፓ የሚደግፉ ያሉ። በዛ ሰበብ ነው የተጋጩ በወቅቱ። በ40 ጣቢያዎች ምርጫ ለማካሄድ የተዘጋጀ ሴራ ነበረ። እዛ አካባቢ ሙሉ በሙሉ የጉሙዝ area ናቸው። እዛ ምርጫ የሚካሄድ ከሆነ እንደምናሸነፍ ታውቆ ቀይ መስመር ተደረገ። ምንም አይነት ጸጥታ ችግር የሌለበት ቀበሌ ነው። እኛ ጸጥታ ችግር አለበት ብለን የፈራ ነው ደባጼ ወረዳ ላይ ሸኔ እና እዛ አካባቢ ተቆጣጥሮ ስላለ እዛ አካባቢ ነው የፈራ ነው እንጂ 40 ጣቢያ የተባሉ ሆን ተብሎ የተመዘገበ ናቸው የነበረ። ስለዚህ ግጭት የፈጠሩት ሌሎች ብሔረሰቦች እንጂ እኛ ምንም አንድም።
ምንድን ነው የግጭታቸው ምክንያት?
ግጭታቸው ከግለሰቦች ላይ አንዱ አንዱ በማደገፍ ነው የተነሳና አምባጓሮ ተነሳ።
የሚጋጩበት?
በቃ ግጭት ፈጠሩ።
ሌላ ጊዜ እንዲደረግ
ወዲያውኑ መንግስትም ገብቶ ነገሩ አረጋግቶ ወደ ምርጫ የተካሄደበት ሁኔታ ነው
እንጂ እናንተ የሰላማዊ መንገድ ይዟል ቆይቷል ነው የምትለኝ።
የኛ የለም።
መልካም፣ አቶ ግራኝ፣ አንድ ነገር ላንሳ። እንግዲህ ከ2012 ጀምራችሁ ትጥቅ ትግል በይፋ አውጃችሁ ትግል እያደረጋችሁ ነበር። በረሃ ጫካ ወርዳችሁ በዛን ጊዜ ብዙ ህዝብ አልቋል። ከእናንተም ከመንግስት አካልም ከወታደሩም ከሚኒሻውም ከልዩ ኃይሉም ሁሉም ኢትዮጵያዊ ነን፣ ግን አንድ ነን። የዓላማ ሁኔታ ተፈጥሮ ነው።
ትክክል ነው።
ከሁሉም በላይ ደግሞ መሳሪያ የያዘውና መሳሪያ የያዘው ዓላማ ስላለው ሊዋጋ፣ ሊጋደል፣ ሊሞት ይችላል ለዓላማው። ይሄን ተከትሎ ግን ከጀርባ ያለው ንጹሐን እናቶች፣ ሽማግሌ አባቶች፣ ህፃናት፣ አቅመ ደካሞች ተሰቃይተዋል፣ ተሰደዋል፣ ሞተዋል፣ ታርዘዋል፣ ቤቶች ፈርሰዋል፣ መሰረተ ልማት ወድሟል። ቅድም ስትለኝ የነበረ ከእናንተ በተቃራኒ የነበረውን የመንግስትን እንተወውና ሌላ ጊዜ እንጠይቃለን። አንተ በዛ በነበረው ለዚህ ሁሉ ውድመት አሁን ላይ ጸጸት አይሰማህም አቶ ግራኝ?
በደንብ ነው እንጂ፣ ምክንያቱ በደንብ ነው የተሰማኝ። የተሰማኝበት ምክንያት መንግስት የእኛን ጥያቄ ስንጠይቅ የነበረ ወደ አዋንታዊ ምላሽ ቢሰጥ ኖሮ ይሄ ሁሉ ውድመት አይደርስም ነበረ። በጣም ነው የተሰማን። ለምንድን ነው የምትለው? እዛው ክልል ላይ እኮ ወደ ስድስት ብሔረሰቦች አሉ። በዛ ክልል ላይ ጉሙዝ አለ፣ አማራ አለ፣ ኦሮሞ አለ፣ አጋው አለ፣ ሽናሻ አለ፣ ትግሬ አለ፣ ከምባታ አለ።
ትግሬው አለ፣
በርካታ ህዝብ ነው ያለ። በጣም እንትና የነበረ ችግር ሲከሰት አይለይም፣ የሚመጣው ችግር አይለይም። ግማሾቹ በእኛ ምክንያት ሽፍታ ደግፋቸዋል ተብሎ ነው ሲገደል የነበረ። ሌሎቹ አብዛኛው ከቤት ተለቅሞ ነው ፖሊስ ጣቢያ የገቡ በሙሉ ተይዞ ነው ሲረሸን።
ምንም በማያውቁት ነገር።
በማያውቁት ነገር መንግስት ደጋፊዎች ናቸው ተብሎ በፖሊስ ጣቢያ ተለቅሞ የተረሸኑ በርካታ የኛ ህዝብ ነበረ በወቅቱ። ስለዚህ ተሰምቶናል፣ በጣም ነው የተሰማና ይሄ ነገር ወቅታዊ ምላሽ ቢሰጥ ኖሮ ይሄ ሁሉ አይፈጠርም ነበረ። ሁለተኛ ላለቀው ህዝብ ራሱ መንግስት መግለጫ ቢሰጥ፣ በዛን ጊዜ ወንጀለኞቹ ለህግ ቢቀርቡ ይሄ ሁሉ ወደ ጫካ መግባት፣ ይሄ ውድመት አይፈጠርም ነበር። ይሄ ነው የነበረው ችግር።
ስለዚህ
በጣም ተሰምቶናል።
በዚህ አጋጣሚ ጸጸትን እየገለጽክ ነው።
በጣም፣ አዎ፣ በጣም በጣም።
ምን አስባችሁ ለመካስ? አሁን ይሄ ህዝብ እንዳልከው በማወቅም ባለማወቅም ተጠርጥሮም የሞተም የታሰረም የተሰደደም አለና ከአሁን በኋላ ደግሞ መስመራችሁን ቀይራችኋል። ከጫካ ወጥታችሁ ሰላማዊ ትግል ሀ ብላችሁ ጀምራችኋልና ህዝባችሁን ለመካስ ምን ታስባለህ?
አሁን ህዝባችን ለማካስ ያሰብነው ያው የጠፋ ህይወት የፈሰሰ ውሃ አይመለስም። ህዝባችን አሁን መካስ የፈለግነው በልማት የተጎዳው ልማት ለመካስ ከክልሉ መንግስት ጋር እየተነጋገርን መካስ አለብን የሚል በልማት ነው የምንካሰው። ያው የጠፋ ህይወት የምናደርገው ነገር የለም። ስለዚህ በልማት ግን መካስ እንደምንችል ነው የተስማማንም። በውል ስምምነታችን ላይም የተስማማ ነው። በዚህ መልኩ ነው መካስ አለብን በልማት። ህዝባችን የጠፋው ጠፍተዋል። ሁለተኛ ግን ይሄ ሰላማችን ዘላቂ አድርገን ሁለተኛ ጊዜ እንዳይመለስ ጥንቃቄ ማድረግ እንዳለብን ነው የተስማማ ነው።
በጣም ጥሩ። እንግዲህ ረጅም ዓመታት ነው የእናንተ ፓርቲ ከተመሰረተ፣ ብዙ መሰናክሎችን አልፋችኋል። 2007 ምርጫ፣ ከዛ በኋላ ደግሞ የትጥቅ ትግል ተጀመረ። አሁን እንደገና ሶስተኛው ምዕራፍ በሰላማዊ መንገድ ብዙ ፈተና የነበረበት ቢሆንም ንግግር አድርጋችሁ ያን ሁሉ ሰራዊት መልሳችሁ 2000 ባለፈው የነበረውን ስድስተኛው ሀገር አቀፍ ምርጫ በክልሉ ስላልተካሄደ እሱን ለማሟላት ቀሪ ድጋሚ ምርጫ ተደርጓል። በቅርቡ ሰኔ 16 የእናንተም ፓርቲ ተሳታፊ ነበረ። ቅስቀሳም አድርጋችሁ ነበረ። ምርጫም ጥሩ እንደነበረ ስትገልጹልን ነበረ። በጉሙዝ አካባቢ አሁን የተሻለ ወንበር ሁሉ እንዳገኛችሁ መረጃ ደርሶናል። ስምንት ወንበር አግኝታችኋል ለክልሉ ምክር ቤት፣ አንድ ደግሞ ለሕዝብ ተወካዮች ምክር ቤት። ይሄ ትልቅ ለውጥ ነው። ከጫካ ወጥቶ፣ ከትጥቅ ትግል ወጥቶ ወደ ዲሞክራሲያዊና ወደ ሰላማዊ የጠረጴዛ ውይይት ወይንም የመንግስት አንዱ አካል ሆነው ምክር ቤት መግባት ትልቅ ነገር ነው። ሀሳባችሁን በይፋ የምትገልጹበት፣ የምትከራከሩበት፣ የፖሊሲ አማራጭ የምታቀርቡበት መንገድ ነው ይሄ። ምን ተሰማዎት? በተለይ እርስዎ ብዙ ጊዜ ታስረዋል፣ ተሰቃይተዋል። የእናንተንም ዓላማ ደግፈው ብዙ ሰዎች እንደዚህ ስቃይ ደርሶባቸዋልና ይሄን በማየቶ ምን ተሰማዎት?
እኔ በጣም ነው የተሰማኝ ነገር ለመግለጽ በጣም ነው ትንፋሽ የሚያጠረኝ። ለምንድን ነው ይህ ሁሉ ሊመጣ የቻለ? ትዕግስት በማድረጋችን ነው። ከትዕግስት ተነስተን እዚህ ደረጃ ላይ መድረስ አንድ ትልቅ ትልቅ ደስታ ነው የሚሰማኝ። ከትልቅ ከብዙ ውጣ ወረድ በየአመት ከ2006 ተመልከት አሁን እየታሰርኩ ሌላ ቢሆን ኖሮ አልመለስም ነበረ። አሁን አልተመለሽም ይዤ ለመንግስት አልሰጥም ነበረ። ህዝቤን አስቤ ለህዝብ አንድ ተረት አለ። አሁን አንድ ተረት አለ። ምንድን ነው የሚባለው? ጣዝማ የሚባል ማር ጣዝማ የሚባል መሬት ላይ ሲወድቅ ከነ አፈር ጋር አነስቴ የምትበላበት ምክንያት ጣዝማ ይጣፈጣል፣ ግን መሬት ጥሩ አይደለም፣ መብላት ጥሩ አይደለም። እና ስለዚህ ህዝቤም ልክ እንደ ማር ስለሚያይ ሁሉ ችግር እየደረሰብኝ የነበረው ችግር በትዕግስት እያለፍኩ።
አፈር ላይ ጣዝማው አፈር ላይ ተቀላቅሏል ብለህ አልተውከውም።
አዎ፣ አልተውከው። ስለዚህ ስለሚጣፈጠው ለህዝቤ ብዬ ሁሉ ነገር የደረሰብኝ ችግር ሁሉ ትቼ ወደ ሰላም የመጣው ለዚህ ነውና ስለዚህ አሁንም እንዳልከው ትልቅ ተስፋ ነው፣ ማነው ትልቅ ደስታ ነው የተሰማኝ። ድምፅ የሰጠኝም ድምፅ ያልሰጠኝም አሁንም እግዚአብሔር ይባርካቸው ብዬ ነው የሚባርካቸው። እዛው ጉሙዝ ብቻ አይደለም ድምፅ የሰጠኝ፣ ኦሮሞ አለ፣ አማራ አለ፣ እዛ የሚኖር አብረን የተቀላቀል ነው።
እዛ የሚኖር።
አሁን ይሄ ድምፅ ሁሉ የሰጠኝ ጉሙዝ ብቻ አይደለም፣ ኦሮሞ አለ፣ ትግሬ አለ፣ አማራ አለ፣ ኦሮሞ አለ።
ሁሉም ነው።
ሁሉ ህዝቤ በእኩል አይን ነው የሚያየው። ለወደፊትም ቢሆን ስልጣን ባገኝም ህዝቤ ይሄ አንተ ልክ እንደ እግዚአብሔር ታውቃለህ። እግዚአብሔር ዝናብ ሲያፈስ እግዚአብሔር ለሱ የሚያምነው ብቻ አይደለም፣ ዓለም ውስጥ ለዓለም ውስጥ ሁሉ ያለው ህዝብ ነው አይደለም ዝናብ የሚያወርደው። ዝናብ ይዘንባል። አንተ ኃጢአተኛ ነህ፣ አንተ ጻድቅ ነው ብሎ አያወርድም። እኔም አሁን ያገኘው እድል አንተ ያልመረጥከኝም፣ አንተ እንደዚህ ጎተኛል፣ አሰረኛል፣ አሳደኛል ብዬ ቂም የሚይዝበት ምንም ምክንያት የለም። እኩል ነው ማስተዳደር የሚችለው።
ኃላፊነት የድምፅ የህዝብ ድምፅ አግኝታችኋል።
አከብሬ መስራት ግድ ነው ያለብኝ።
ጥሩ። አቶ ግራኝ፣ እርስዎ እንግዲህ የፓርቲው መስራች፣ የጉሙዝ ህዝቦች ዲሞክራሲያዊ ንቅናቄ ፓርቲ ሊቀመንበር ከመጀመሪያው ጀምሮ እና የተወዳደሩት ግን ለክልል ነው። የፌዴራል ወንበርን አልፈለጉም። የህዝብ ተወካዮች ምክር ቤት እንዲወዳደር ያደረጋችሁት ሌላ ሰው ነው። አዎ፣ አይ ምክንያቱም ማወቅ ፈልጌ ነው።
እሺ።
ብትፈልጉ ማንም ከልካይ አይኖርም ብዬ አስባለሁ። ወደ ፌዴራል መምጣትና ለምንድን ነው ክልሉን የመረጡት?
ክልሉ የመረጥኩት መወዳደር የመረጥኩት አንድ ነገር አለ።
በክልል መወዳደር
አንደኛ ድርጅታችን ከተመሰረተበት ጊዜ ጀምሮ በእግሩ አልቆመም። ይሄ ድርጅት አልጠነከረም። ሁለተኛ ጉሙዝ ህዝብ ከድህነት አልወጣም እስካሁን ድረስ። ከድህነት ባለመውጣቱ እዛ ሆኜ ቢከራከርላቸው የጠየቁትን የልማት ስራዎችና መልካም አስተዳደር ችግሮች ለመፍታት ይችላል ከሚል አንጻር እንጂ አሁን ፌዴራል ቢመጣ አሁን ቁጭ ብዬ ነው የሚቀመጠው። ያው እጅ ማንሳት ብቻ ነው። በፊትም ስናይ የነበረ የተወሰነ ውሳኔ እጅ አጸድቅ ነው። ስለዚህ እዛ ግን ክርክር አለ፣ እከራከራለሁ፣ ለልማት ጥያቄ አቀርባለሁ። ህዝብን የሚያቀርበው ጥያቄ ወዲያውኑ ቶሎ ምላሽ እንዲያገኝ ለማድረግ ስለፈለኩ ነው እንጂ።
እዛው በቅርቡ ነው።
በቅርቡ ከክልሉ መንግስትም በቅርብ በተከታታይ ስለምንገናኝ ችግሮቹ በአጭር በአጭር ጊዜ ለመፍታት ይችላሉ ብዬ ነው እዛ የመረጥኩት እንጂ ወደ ፓርላማ ቢወዳደርማ አልፋለሁ፣ ግን አልፈለኩም ነበረ። እኔ የፈለኩት ክልል ነው።
መልካም ጥሩ። እንግዲህ አሁን በምርጫ ትልቅ ውጤት አግኝታችኋል። ፓርቲው ትግል በነበረበት የትግል ሂደት 8 ወንበር ማግኘት፣ በፌዴራል አንድ ወንበር ማግኘት ትልቅ እድል ነው። ምንም እንኳ ገዥ መንግስት መሆን ባትችሉም ግን በምርጫ አምናችሁ መሳተፋችሁ ራሱ ትልቅ ነገር ነው። ለምን በዚህ በስድስተኛው ሀገር አቀፍ ምርጫ አሁን በተደረገው የቀሪና ድጋሜ ምርጫ በአራት ክልሎች ነው የተደረገው። ምን ዋጋ አለው? የተበላ አቁብ ነው። እኛ ተሳተፍን አልተሳተፍን ምንም ነውጥ አይመጣም ብለው ተመዝግበው ሁሉ የወጡ ፓርቲዎች ስላየን ነው።
እውነት ነው።
ይሄ ደግሞ ለምርጫ ስርዓቱ መጎልበት፣ ለዲሞክራሲያዊ ስርዓት ግንባታ ተመራጭ አይመስለኝም። ተመራጭ የትግል ስልትም አይደለም። በምርጫ እየታገሉ መቀጠል ነው። ከአሁን በፊትም ያነጋገርናቸው ሰዎች እንደዛ የሚሉትና እሱን ነገር ሳትተው እናንተ አምናችሁ ወደዚህ መግባታችሁ ትልቅ ነገር ነው። ውጤቱም ይበል የሚያሰኝ ነው። መልካም፣ እንግዲህ በቀጣይ ቅድም ህዝብን ለመካስ አስበናል ብላችኋል እና አሁን ቤኒሻንጉልን እየመራ ያለው በአጠቃላይ ውጤት የገዢው ብልጽግና ፓርቲ ነው። ብልጽግና ፓርቲ ጋር በተለይ እጅና ጓንት ሆናችሁ ተናባችሁ የክልሉን ሰላም፣ በተለይ ሰላም፣ ክልሉ የታላቁ ህዳሴ ግድብ መገኛ ነው። የተለያዩ የውጭ ኃይሎች የተለያዩ ተልዕኮ አስይዘው ሰርጎ ገቦችንም ወደዛ ሲያሰማሩ እንሰማለን። በጣም ትኩረት የሚደረግበት ነው። ለሌሎች ሀገሮችም አዋሳኝ ድንበር ቦታ ስለሆነ በቀጣይ በተለይ የክልሉን ሰላም ልማት ለማፋጠን የተረጋጋ ሰላም ያለበት ክልል ለማድረግ እንዴት ነው ያስባችሁት? እናንተ በእናንተ በኩል ምን አስባችኋል?
በጣም ጥሩ ጥያቄ ነው። የኛ ከክልሉ መንግስት ስምምነት በጣም ትልቅ ትልቅ አርአያነት የተወሰደበት፣ ለሰሜኑ ጦርነት ስምምነት ራሱ የኛ እንደ አርአያነት ነው፣ በምሳሌነት ነው የተወሰደ። ቤኒን የቤንሻንጉል የህዝብ ነጻነት ንቅናቄ ጫካ የነበረ እኮ እኛ ከክልሉ መንግስት ጋር ፊርማ ስምምነት ከፈጠርን በኋላ ነው፣ ከኛ ኋላ ነው የመጡ። ከዛ በኋላ እንደገና ትግራይም ጀመረ። የኛ እንደ ትልቅ እንደ ሀገር እንደ ትልቅ ምሳሌ መወሰድ የሚገባ ስምምነት ነው። ስለዚህ አሁን ከክልሉ መንግስት በጣም ነው የምንስማማ። ነገር ግን ከክልሉ መንግስት የምናደርገው ስምምነት አንዳንድ ወገኖች የማይዋጣላቸው አሉ። ስምምነታችን የማይወዱ አሉ። እስካሁን የማይወዱ አሉ። እንዳውም ምንድን ነው ስንባል የነበረ ሰሞኑ ምርጫ እናንተ እኮ ህዝቡ አልተረጋጋም ለምንድን ነው የምተወዳደሩ ብሎ በተጨባጭ የጠየቁንም ነበሩ።
እዛ እነዚህ አካላት
እዛ አሉ።
የፓርቲ አባል የእናንተ ወይስ የሌላ ተልእኮ
ሌላ ሌላ ተልእኮ ያላቸው ለእኛ ለብልጽግና ልቀቁ አተወዳደሩ ብሎ፣ እኛ ግን ወደን የገባንበት ገብተናል። ከተበላን እንበላለን፣ ካሸነፍን እናሸንፋለን፣ ከተሸነፍን እሴ እንቀበላለን። ለምን ህዝባችን መጀመሪያም ጫካ ሲገቡ ምርጫ ለምንድን ነው የተራዘመ የሚልም ጥያቄም ጭምርንም ነበረ። ስለዚህ ይሄ ምርጫ የግድ እኛ የግድ ነው ማካሄድ ያለብን ስለነበረ ነው የገባንበትና ስለዚህ አሁን ከክልሉ መንግስት ጋር እንዴት ነው ማድረግ ያለብን? አሁን እንግዲህ ወደ ምርጫ ገብተን ያው የተወሰነ ወንበር አገኝተናል። 8 ወንበር ማግኘት ቀላል አይደለም፣ ከባድ ነው። እና እንኳን ከኛ አብሮ የተወዳደሩ አንድ እንኳን ያላገኙ አሉ። ያው ቁጭ ብሎ ተቀብሎ ነው ያለ። እኛ ግን በጣም ትልቅ ትልቅ ውጤት ነው ብለን ነው የምንወስደውና ለወደፊትም ብዙ ነገር የተማርንበት ምርጫ እንደሆነ፣ ለወደፊቱም በየትኛው አቅጣጫ እንዴት አድርገን መጓዝ እንደምንችል ያስተማረን ምርጫ ስለሆነ ከክልሉ መንግስት ጋር ተነጋግረን ክልላችን አሁን የወደመ ንብረት የጠፋው ነገሮች በሙሉ በምን መልኩ ነው መካስ የምንችለው የሚለው በቅርበት እየተነጋገርን የምንፈታበት መንገድ ነው የምናመቻቸው።
መልካም፣ እንደው ሰዓታችንም እያለቀ ስለሆነ ካሁን በኋላ ቤንሻንጉል አሁን በግጭት ያልተረጋጋችም እየተባለ ስሟ በተደጋጋሚ የምትነሳው ክልል እናንተም ሌሎችም ፓርቲዎች፣ እናንተ ብቻ ሳይሆን አሸናፊ የሆናችሁት እነ ቦሮ ዲሞክራሲያዊ ፓርቲ ወንበር ይዘዋልና በአጠቃላይ አሁን ምክር ቤት ላይ ወደ 3 ፓርቲ አለ ማለት ነው። እና ምን አይነት የፖለቲካ አዲስ የፖለቲካ ለውጥ፣ አዲስ የፖለቲካ መንፈስ፣ ባህል እናያለን እዛ ክልል ላይ ብለን እናስባለን?
አዎ፣ እኔ ከበፊቱ ጋር በጣም የተሻለ አካሄድም ስላለ እና የተሻለም ምርጫም ሆኖ ስለተገኘ ከቦሮ ጋር ሆነን ብልጽግና ጋርም ሆነን ብዙ ክርክር ስለምናደርግ ለውጥ ይመጣል ብዬ ገምታለሁ። ለምን መንግስት ራሱ በዚህ ከፖለቲካ ጋር ከፖለቲካ ምህዳር ከማስፋት አንጻር እንዳየነው ልዩ ትኩረት እያደረገ ነው ያለው። የኛ ክልል መንግስት ልዩ ትኩረት ያደረገ ነው። በየጊዜ ጠርቶ ነው እየተወያየን ነው።
እንዴት መሄድ እንዳለብን፣ በጋራስ እንዴት መስራት እንዳለብን በየጊዜ እየተወያይን ስለሆነ ጥሩ ለውጥ ይመጣል ብዬ እገምታለሁ። ለምን ድሮ ብቻቸው ስለነበሩ ህዝቡ የሚያቀርበው ጥያቄ እኛም ውጭ ሆነን የምናቀርበው ጥያቄ ተቀባይነት አይገኝም ነበር። አሁን ግን እጅ ፊት ለፊት እንደዚህ ተያይዘን ስለምንያያዘው ጥሩ ለውጥ፣ ፊት ለፊት እንደዚህ ተናነቀን ስለምንያያዝ ጥሩ ለውጥ ይመጣል ብዬ ገምታለሁ።
መልካም። ሌላው በመጨረሻ አሁንም በኢትዮጵያ እዚህም እዚያም በአራቱም አቅጣጫ ይነስም ይብዛም የትጥቅ ትግል አማራጭን አድርገው ድርድር ወይም ውይይት ወደ ጎን ተብሏል ማለት ይቻላል። ለምን በመንግስት በኩል በተደጋጋሚ ጥሪ ሲደረግ እንሰማለን። ተግባር ላይ ግን እያየን አይደለም። እኛ ዝም ብለን እንደ ታዛቢ ይሞከራል፣ አይሳካም። ስለዚህ አሁን ግጭቱ እንደቀጠለ ነው። እሱን አማራጭ አድርገው እንደቀጠሉ ናቸውና ከጉሙዝ ህዝቦች ዲሞክራሲያዊ ንቅናቄ ምን እንማር? እንግዲህ በርካታ ሰራዊት የነበረው ብዙ ችግሮችን ያየ ፓርቲ ነው። አሁን ግን አማራጭን የሰላም አማራጭን ተከትሎ እዚህ ደርሷል እና እነዚህ የታጠቁ ኃይሎች የፖለቲካ ክንፍም ላይሆኑ ይችላሉ፣ የፖለቲካ ፓርቲም ላይሆኑ ይችላሉ። ግን ትጥቅ ግጭት አለ። ለእነሱ ምን መልእክት ያስተላልፋሉ?
በጣም አመሰግናለሁ። እኔ ከኛ ከጉሙዝ ህዝብ ዲሞክራሲያዊ ንቅናቄ የተማርነው ብዙ ነገር ስላየው ከግጭትና ከጦርነት ምንም አይነት ለውጥ፣ ምንም አይነት ጥሩ ነገር እንደማናገኝ ታዝበናል። የምናገኘው ውድመት፣ እልቂት ነው የሚሆነው። በጦርነት አሸናፊም የለም ተሸናፊም የለም፣ ህዝቡ ነው የሚያልቀው። ስለዚህ ሌሎችም ቢሆን አሁንም ቢሆን መንግስት የሚያስተላልፈው ያለው የሰላም ጥሪ ተቀብሎ ጥያቄያቸው ሰላማዊ በሆነ መንገድ ለመንግስት ቢያቀርቡ ጥሩ ነገር ይመጣል። ይህንን ደግሞ እንደዚህ ሲያቀርቡ ደግሞ መሸነፍ ሳይሆን ለህዝብ ታስቦ፣ ህዝባቸውን አስቦ በህዝቡ ላይ የሚደርሰው ጉዳት ምን ያህል እንደተጎዱ በማወቅ ጥያቄው ሰላማዊ በሆነ መንገድ ለመንግስት ቢያቀርቡና ከመንግስት ጋር ቢደራደሩ ወደ ሰላም ቢመጡ ለሀገራችን ለኢትዮጵያ ጥሩ ነገር ይሆናል ብዬ ነው የሚገምተው። ነገር ግን አሁንም በጦርነት እንቀጥላለን የሚሉ ወገኖች አሁንም ቢኖርም በጦርነት ምንም የምናመጣው ለውጥ አይተናል። በተጨባጭ አይተናል እኮ፣ በግልጽ አየን እኮ። እልቂት ካልሆነ በስተቀር ምንም ለውጥ ይመጣል ብዬ አልገምትም። ስለዚህ ወደ ሰላማዊ በሆነ መንገድ ተመልሶ መንግስት የሚያቀርበው የሰላም ጥሪ ተቀብሎ ወደ ህብረተሰቡ ተቀላቅሎ ከመንግስት ጋር ተቀላቅሎ እቺን ሀገር ከብጥብጥ ከመበታተን ማዳን ግድ ነው የሚሆነው፣ በጋራ ሆነን ማለት ነው። ስለዚህ የእኛ ምሳሌ ቢሆንላቸው ሞክረናል። 3 ዓመት ሙሉ ወደ አራተኛ ዓመት ነው የቀጠልን። ግን
ከ3 ዓመት በላይ ጫካ ነበራችሁ።
ጫካ ነበርን፣ ምንም አላወጣንም። ሌሎችም እንደዚሁ በሰሜንም ጦርነትም ያየ አካል ካየ አይተዋል። ምን ያህል እልቂት አልቆ መጨረሻ ላይ አሸናፊም አልተገኘም፣ ተሸናፊም አልተገኘም።
እልቂት ነው፣
እልቂት ነው፣ ንብረት ውድመት ነው። ስለዚህ ይህንን አስቦ ወደ ሰላም እንዲመለሱ አሁንም ጥሪያችን እናቀርባለን እንደ ጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ።
በጣም በጣም ቆንጆ ሀሳብ ነው አቶ ግራኝ ጉደታ። እንግዲህ መንገድ እያለብህ የጉዞ ዝግጅት ሁሉ ሳታደርግ አጣድፈን አምጥተንህ ለኢሳት ተመልካቾች ሀሳብህን አስተያየትን በተለይ እነዚህ ከክልል መቀመጫችሁን ክልል ያደረጋቸው የፖለቲካ ፓርቲዎችም ሆነ ሌሎች ሰዎች እድሉን አግኝተን እዚህ ስናገኝ እንቀጥላለን እንደዚሁ። ለዛም ነው ቅድሚያ ለእርሶ የሰጠነው። ለሰጡን ሀሳብና አስተያየት እጅግ አድርገን እናመሰግናለን። እንግዲህ በቀጣይ በሕዝብ ተወካዮች ምክር ቤትም ወንበር አግኝታችኋል፣ በክልልም ወንበር አግኝታችኋል። ሰላማዊና ሰላማዊ መንገድን ብቻ አማራጩን ጀምራችሁታል። አሁንም በሀሳብ የበላይነትን ይዛችሁ እየተከራከራችሁ ከሁሉም በላይ የክልላችሁን ሕዝብ ከግጭት ቀጠና አውጥታችሁ እፎይታ ሰጥታችሁ ወደ ልማቱ፣ ወደ ሰላም፣ ዲሞክራሲና በተለይ ክልሉ ደግሞ ትልቅ የሆነ ሀብት ያለው ክልል ነው። በኢትዮጵያ በቀደምትነት የሚጠቀስ ተዝቆ የማያልቅ ሀብት ያለው ክልል ስለሆነ ይህንን ሀብት በአግባቡ የክልሉ ሕዝብ እንዲጠቀምበት እና ህዝቡ ብሩህ የሆነ ተስፋ እንዲያይ የድርሻችሁን ትወጣላችሁ ብለን ተስፋ እናደርጋለን። የእኛም ምኞት ነው። መልካም የስራ ዘመን እንዲሆንላችሁ እንመኛለን። በኢሳት ተመልካች
እኔም አመሰግናለሁ። እግዚአብሔር ይባርካችሁ።
መልካም፣ እናመሰግናለን። ክቡራትና ክቡራን ተመልካቾቻችን፣ ዛሬ ቆይታ ያደረግነው ከጉሙዝ ህዝቦች ዲሞክራሲያዊ ንቅናቄ ፓርቲ ሊቀመንበር ከሆኑት ከአቶ ግራኝ ጉደታ ነበር። ለነበረን ቆይታ በድጋሜ እጅግ አድርገን እናመሰግናለን። በነገው ዕለት በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር እንገናኛለን። በያላችሁበት ሰላም ያብዛላችሁ። ጤና ይስጥልን።